የምለው ግን guys፣ የቤት ሰራተኞች ከአንድ አባት ከአንድ እናት ነው እንደሚፈጠሩት ወይ? ይኸው በአንድ አመት ውስጥ 16ኛ። የእውነት ነው የምላችሁ። እንደ ማዳም ይሄ እንደ አረብ ሀገሩ የማዳም ቅመሞች እኔ እንግዲህ በሚጥሚጣ ቀጠቅኳቸው፣ አልገረፍኳቸው። በስነ ስርዓት take care አድርጌ ከደሞዛቸው ሌላ deodorant ኣቸው፣ ሽቶ፣ ሎሽን ቀምሜ ሰጥቼ አስተምሬ still እዚህ ጋር መጥተው ሊያሩብኝ። ጭራሽ ብላማ አንዷ የመጨረሻዋ እናቴን 2 ሳምንት ሙሉ ሌሊት እየተነሳን ለልጄ ምሳ ምንም ምንም ስናዘጋጅ ቆየን ትልመድ ብለን። ከዛ ከሁለተኛ ሳምንት አንድ ወር ከሞላት በኋላ እንዴ አትነሳም፣ እስቲ ቆይ ዝም በሏት ብዬ እስከ 9, which is 1 ሰዓት 3 ሰዓት ድረስ አልተነሳችም። ከዛ እያለች መጣችና ሳሎን እናቴ ስትነግረኝ እርሶ ተነሱ አይደል እንዴ፣ ምን አለ ቢቀሰቅሱኝ አላለችም። እኔ እኮ የምለው የቤት እመቤት candidate ለመሆን የሚገቡ ይመስላችኋል ወይስ ምንድን ነው? አልገባኝም። ባሌ ሲያዛቸው ሹር ብለው ፍጥነታቸው ራሱ ቱር። እነሱ ወይ ሊነፉ ባል የሚገቡት ወይ ደግሞ ከሚስት ጋር ተጣልተው ከእናት ጋር ተጣልተው የሆነ ነገር ድራማ ለመፍጠር ይመስላል። እንደዚህ የምንንከባከባቸው ማዕድ ላይ አብረውን ቀርበውን የሚበሉ፣ ምንም ከልጆቼ ሳለይ ነው take care የማደርጋቸው። ካርዷን ሞልቼ ተንከባክቤ ጫማም everything ከደሞዛ ውጭ ገዝቼ ይሄ የደላላ የሚከፈለውን እንኳን አላስከፍላቸውም፣ ከደሞዛቸው አልቀንስም። ግን ምርርን ያደረጉኝ የእውነት ግን እኔም ብቻ ነው ወይስ እናንተንም ነው? እስቲ እንመካከር የእውነት። ወይ ደግሞ ያጠፋሁት ነገር አለ፣ system ኡ እዚህ ሀገር የተለየ ነው። የሆነ ማጠን አለብኝ፣ መግረፍ አለብኝ እንዴ ማሰር አለብኝ? እሱ ነው የሚጥማቸው? አልገባኝም። አረ የኢትዮጵያ የማዳም ቅመሞች እባካችሁን አርፋችሁ ስሩ። ተው፣ ባል ማደን ትታችሁ ተው ሰርታችሁ፣ exactly፣ ለቤተሰባችሁ ገንዘብ ላኩ ሰርታችሁ። ምንድን ነው ነገሩ? እንመካከር ለማለት ያህል ነው። Cheers።
ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰቦች እንደምናላችሁ ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እና እቺ ልጅ እንደምታውቁት ሰምታችሁታል ቪዲዮዋን። ምንድነው እቺ ልጅ በፊት ስትኖር የነበረው አሜሪካን ነበረ። አሁን ደግሞ ጠቅልላ ኢትዮጵያ ገብታለች። እና ኢትዮጵያ ከገባች በኋላ ደግሞ ስራ የሚያግዛት ሰው ቀጥራለች፣ ሰራተኛ። እና ከነዛ ልጆች ደግሞ ሁሌ እንደተጣላች ነው። ከገባች አንድ አመት ሆኗታል። በአንድ አመት ውስጥ እንግዲህ 16 ሰው ይመጣል ይሄዳል፣ ይመጣል ይሄዳል። እንግዲህ ችግሩ ከማን ይመስላችኋል? ችግሩ ከሷ ነው። እና እናንተ ጥሩ ከሆናችሁ ሰውም ጥሩ ነው የሚሆንላችሁ። ክፉ ስትሆኑ እንግዲህ ሰውም ደግሞ ክፉ ነው የሚሆንባችሁ። ስለዚህ እና በጣም ይገርማል፣ በጣም ያሳዝናል። እንግዲህ እኔ ለዚህ ነው አገር ውስጥ ከምትሰሩ አረብ ሀገር ሄዳችሁ ስሩ። በገዛ በሀገራችን ሰው ከምንገፋ በሌላ በባዳው በውጭ ሀገር ሰው ብንገፋ ይሻላል። ሲጀመር ይሄን ያክል እኮ አሁን ስደት ላይና አረብ ሀገር ከምትሰሩና አገር ውስጥ ተቀጥራችሁ መኖሪያ ቤት ከምትሰሩ አረብ ሀገር 100% በቃ ማዳም ትግደለኝ ነው የሚያስብለው ማለት ነው። እንደ እኛ ሀገር ደግሞ ሲጀመር ኢትዮጵያ ውስጥ ተቀጥራችሁ የቤት ስራ የምትሰሩ ሰዎች ማለት ነው፣ አረብ ሀገር ሂዱ፣ ጆርዳን ሂዱ፣ ቤሩት ምናምን፣ ዱባይ፣ ሳውዲ፣ ወላሂ እውነቴን ነው የምላችሁ አረብ ሀገር ሂዱ። አንደኛ ብሩ ከዛ ይበልጣል። ተበድራችሁም ቢሆን ከዘመድ አዝማድም የፓስፖርት ምናምን ባይኖራችሁ እንኳን ተበዳድራችሁም ቢሆን እንኳን ሰርታችሁ ትከፍላላችሁ። አረብ ሀገር ሂዱ። እንደ እኛ ሀገር እኮ ያሉት ከምግብ ጀምሮ አንደኛ እንጀራ የሚደብቁ፣ ሳሙና የማይሰጡ፣ ስትበሉ ራሱ ማይወዱ፣ እንቅልፍ ጠግባችሁ እንድተኙ አይፈልጉም። እውነት የእኛ ሀገር ሰው ክፉ ነው። እኛ ሀገር ከምትሰሩ ወይ ባላችሁበት ገጠር ቁጭ ብላችሁ እናት አባታችሁን ካድሙ፣ ካልሆነ ደግሞ በቃ ቤተሰብ ጋር ተቀመጡ፣ ዘመድ አዝማድ ጋር ተቀመጡ እንጂ አገር ውስጥ አትስሩ። አንደኛ ብሩ ትንሽ ነው፣ ሁለተኛ ደግሞ የመጨረሻ እርኩስ፣ አረመኔ፣ ጨካኝ ቢሆኑ ኢትዮጵያ ውስጥ ሰራተኛ የሚቀጥሩ መዳሞች ሳይሆኑ አመዳሞች። እኔ መዳም አልላቸውም። የአረብ ሀገር አሰሪዎች መዳም ናቸው፣ ንግስት ናቸው፣ ይነገሳሉ። እንዴ እዚህ ሀገር እኮ እንደፈለግን ነው የምንኖረው። አረብ ሀገር ላይ ግን እች ልጅ አሁን ተሰዳለች። እሷም ስደት ላይ ሆና ነው ሰርታ ሰርታ ወደ ሀገሯ ጠቅልላ የገባችው። አሁን ደግሞ ጭራሽ ህዝቡን ልጠቀልለው ነው። እና ያጠፋሁት ነገር አለ ወይ? የዚህ ሀገር ጭራሽ የሀገሩን ባህሪ እንደማያውቀው ሰው ማለት ነው። የዚህ ሀገር style ይለያል ወይ? ያጠፋሁት ነገር አለ ወይ ብለሻል። አዎ ያጠፋሽው ነገር አለ። እሱም ምንድን ነው? ምላስሽን በቃ ራስሽ ጥሩ ሰው ሁኚ። ሰው ጥሩ እንዲሆንልሽ ከፈለግሽ አንቺ ራስሽ ጥሩ ሰው መሆን አለብሽ። እነሱ ጥሩ እንዲሆኑልሽ ያመጣሻቸው ሰዎች ሊያግዙሽ ጥሩ እንዲሆኑልሽ ከፈለግሽ አንቺ ጥሩ መሆን አለብሽ። እንቅልፍ ይተኙ፣ በቃ ነፃነታቸውን ስጫቸው። ስራ አታብዢ፣ አትቆጣጠሪ፣ አትደብቂባቸው። እንዴ እናንተ እኔ እኮ ይገርመኛል ወላሂ የእኛ ሀገር አመዳሞች ማለት ነው የሚያግዛችሁ ሰው የምትቀጥሩ እናንተ አመዳሞች፣ መዳሞች ሳትሆኑ አመዳሞች ማለት ነው። በጣም ነው የምትገርሙኝ እንዴ። ተዘቅዘቁ እሺ፣ እዛ ያላችሁ ማለት ነው ተዘቅዘቁ። እንዴ እናውቃችኋለን እኮ። ኧረ አትስሩ፣ በቃ እኔ የምለው አትስሩ፣ በቃ አትስሩ። አገር ውስጥ ተቀጥራችሁ ሰው ቤት አትስሩ። ተበዳድራችሁም ቢሆን ራሱ አረብ ሀገር ሂዱ፣ አረብ ሀገር ሂዱ። የፓስፖርት ምናምን ከሌላችሁ ከሌላ ሰው ከጓደኞቻችሁ ምናምን ተበድራችሁ አረብ ሀገር ሂዱና ሰርታችሁ ክፈሉ። ይሄ እኮ እዚህ የቁም ስቃይ እኮ ነው፣ ሲኦል እኮ ነው የሚያደርጉት። ይሄ ምድርን በቃ ገሀነም ነው የሚያደርጉት እነሱ ማለት ነው። አሁን እቺ ልጅ ተሰዳለች፣ ስደትን አይተዋለች። ተሰዳ ሰርታ ገብታ አሜሪካን ነው የኖረችው። አሁን በአንድ አመት ውስጥ 16 ሰራተኛ ይመጣል ይሄዳል፣ ይመጣል ይሄዳል። እናንተ የማዳም ቅመሞች ምንድን ነው? እኔ በሚጥሚጣ አላቃጠልኳችሁ፣ በምላስሽ አቃጥለሻቸው ነዋ። ታዲያ በዚህ ምላሽሽ በዚህ ጸባይሽ ታዲያ እንዴት ሰው ይሰራልሻል? እንዴት ያግዙሻል? ደግሞ አብረውኝ እየበሉ አብረውኝ እየጠጡ እና አንቺ ማነሽ? ሰው እኮ ነሽ፣ እነሱም ሰው ናቸው። ስለዚህ ጥሩ እንዲሆኑልሽ ከፈለግሽ ደግሞ መጀመሪያ ከራስሽ ይጀምራል እልሻለሁ። ዋዚ ዋርልድ ትባላለች፣ TikToker ናት። ያን እኔ ቲክቶክ ላይ ነው ያየኋት እንደዚህ ብላ ሰርታ፣ ከዛ የተፋችውን ከተፋች በኋላ ደግሞ እንመካከር ብዬ ነው cheers ትላለች። እዛው cheers ስለ ራስሽ ማለት ነው። እንዴ ደግሞ የማዳም የአረብ ሀገሮቹ ደግሞ ከአረብ ሀገሮች ማዳም እኩል ልትሆኚ፣ ኧረ አረብ ሀገር ማዳሞች አንቺን ራሱ ያሰሩሻል። አንቺን እየረገጡ ያሰሩሻል፣ እየጨፈለቁ ማለት ነው። አደርሻቸውም በጭራሽ። እንዴ እነሱ እኮ ይግደሉን ይግደሉን ማዳሞች፣ የአረብ ሀገር ማዳሞች። ኧረ ከስንት አንዱ ቤት ነው እንጂ መጥፎ ቤት እንጂ ሰው ይኸው ሰርቶ ሰርቶ እየተቀየረ አይደል እንዴ? እናንተ ጋር ግን የሚሰራ ሰው ያብዳል እንጂ እኮ አይቀየርም። ሰርቶ ለቤተሰቡ ቆርቆሮ ቤት አይሰራም፣ ራሱን አይለውጥ፣ ቤተሰቡን አይለውጥ። ለምን? እናንተ ክፉ ናችሁ። እናንተ ጋር ያብዳሉ እንጂ ጤነኛ ሆነው ሰርተው አይለወጥም። እናንተ ጋር ይናወጣሉ እንጂ ማለት ነው። እናንተ ጭንቅላታቸውን ታናውጣላችሁ እንጂ እነሱ ሰርተው አይለወጡም እናንተ ጋር ማለት ነው። ስለዚህ የኢትዮጵያ መዳሞች እኔ የምማምላችሁ ነገር እናንተ ራሱ አረብ ሀገር ሂዱና ስሩ፣ ወይም ደግሞ ጥሩነትን ደግነትን ከአረብ ሀገር መዳሞች ተማሩ እላችኋለሁ። ጥሩ ሰው ሁኑ እንጂ ከዛ ሰው ትንሽ ልትበልጡ ትችላላችሁ፣ ግን ደግሞ ገንዘብ ይሄዳል ይመጣል፣ ሁሉም ይሄዳልም ይመጣልም። የሰራ ሰው ደግሞ ገንዘብ ያገኛል። ያ የምትቀጥሩት ሰው እኮ ያገኛል፣ ነገ ያልፍለታል እኮ። ሁሌ እናንተ እንደቀጠራችሁት አይሆንም። የብር የገንዘብ ድሃ እኮ የለም፣ የጭንቅላት ድሃ እንጂ። እናንተ ግን ጭንቅላት ድሃ። አንድ ሰው ገንዘብ ፈልጎ እናንተ ጋር ሲመጣ እንደዚህ ታስቃዩታላችሁ፣ አፈር ብሎና ማለት ነው። ወስላታ ደግሞ የማዳም ቅመሞች ይላሉ። ይህ ደግሞ የማዳም ቅመሞች የሚለውን ስም ማን ነው ያወጣው? ማን ነው ያጸደቀው? Comment ላይ ያስቀምጡልኝ ካወቃችሁ ማለት ነው።